ሰላም ጤና ይስጥልኝ፣ እንደምን ቆያችሁ? ከቻናል ዋን የሚተላለፍላችሁ የዜና ሰዓታችን ላይ ትገኛላችሁ። ከሀገር ውስጥና ከውጭ እንዲሁም ቢዝነስ ዘገባዎችን ጨምሮ ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው እኔ ኤፍራታ ጥላሁን ነኝ። መልካም ቆይታ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለአምስት የመንግስት ሆስፒታሎች የሚውል ከ100 ሚሊዮን ብር በላይ የመድኃኒትና የሕክምና ግብዓቶች ድጋፍ አደረገ። በኢትዮጵያ ሙስሊሞች የልማት ኤጀንሲ አማካኝነት የተሰጠው ድጋፍ በኡስታዝ አቡበከር አህመድ አስተባባሪነት ከሙስሊም ኤድ አሜሪካ የተገኘ መሆኑ ተገልጿል። ድጋፉ ለአቦምሳ፣ ለኮምቦልቻ፣ ጭናክሰን ሆስፒታል፣ ጉቼሬና ቋንጤ ሆስፒታሎች የሚውል መሆኑም ተገልጿል። የጤና ሚኒስትር ዴኤታ ሳህረላ አብዱላሂ እንደገለጹት ለሆስፒታሎቹ የተበረከተው የመድኃኒትና የሕክምና ግብዓቶች ድጋፍ ለጤና ተቋማት ተጨማሪ አቅም አለው ብለዋል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር የነበሩት ጌቱ አርጋው በአዲስ ኮሚሽነር ተተኩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዛሬ መጋቢት 2 ቀን 2018 ዓ.ም ጀምሮ ሶስት የፖሊስ ኮሚሽን አመራሮችን በአዲስ አመራሮች ተክተዋል። በዚህ መሰረት የቀድሞ ኮሚሽነር የነበሩት ጌቱ አርጋው በሌተናንት ጀነራል አስራት ዴኔሮ ተተክተዋል። ረዳት ኮሚሽነር ቶፊቅ መደድ እና አቶ ኤርዚቅ ኢሳ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ሆነው ተሹመዋል። የአዲስ አበባ ፖሊስ ኮሚሽነር ሆነው የተሾሙት ሌተናንት ጀነራል አስራት ዴኔሮ በሀገር መከላከያ ሰራዊት ውስጥ በአመራርነት አገልግለዋል። የጤና ሚኒስቴርና የልማት አጋሮች በመላ ሀገሪቱ የእናቶች፣ የጨቅላ ህጻናትና የህጻናት ጤና አገልግሎቶችን ለማጠናከር የሚያስችል የፋይናንስ ስምምነት ተፈራረሙ። ለዝርዝሩ አማሩ ገብሩ።
የጤና ሚኒስትር ዶክተር መቅደስ ዳባ በስምምነቱ ላይ እንደተናገሩት ስምምነቱ ለእናቶችና ለህጻናት የጤና ውጤቶችን ለማሻሻልና በኢትዮጵያ ዘላቂ የጤና ፋይናንስን ለማጠናከር ትልቅ እርምጃ መሆኑን ገልጸዋል። የሀገር ውስጥ ሀብት ማሰባሰብ ጠንካራ የጤና ስርዓቶችን ለመገንባት ቅድሚያ የሚሰጠው ጉዳይ መሆኑን አጽንኦት ሰጥተዋል። አዲሱ ስምምነት ጠንካራ ብሔራዊ ባለቤትነትን በመፍጠር በመንግስትና በልማት አጋሮች መካከል የጋራ ኃላፊነትን ለማምጣት የተደረገ መሆኑንም ተናግረዋል። የልማት አጋሮች በጋራ 171 ሚሊዮን ዶላር ቃል የገቡ ሲሆን የኢትዮጵያ መንግስት ሀገራዊ ቁርጠኝነትን በማሳየት የአጋሮቻችንን አቻ የሚሆን ኢንቨስት እንደሚያደርግና በዚህም ጠቅላላ የአጋርና የመንግስት ኢንቨስትመንት ወደ 282 ሚሊዮን የአሜሪካን ዶላር ማለትም ከሚያስፈልጉት ሀብቶች ውስጥ ወደ 92% የሚሆነውን መሸፈን መቻሉን አስረድተዋል። ይህ ስምምነት ጥራት ያለው የእናቶች፣ የአራስ ህጻናትና የህጻናት ጤና አገልግሎት ተደራሽነትን ለማስፋትና ኢትዮጵያ ወደ 2030 የዘላቂ ልማት ግቦች የምታደርገውን እድገት ለማፋጠን የሚረዳ ነው። ድጋፍ ካደረጉ ከልማት አጋሮች መካከል የዓለም ባንክ፣ የቢልና ሜሊንዳ ጌትስ ፋውንዴሽን፣ የመሐመድ ቢን ዛይድ ፋውንዴሽን፣ ዩኒሴፍ፣ የተባበሩት መንግስታት ፖፑሌሽን ፈንድ፣ የዓለም አቀፍ የፋይናንስ ተቋምና የኔዘርላንድስ ኤምባሲ እንደሆኑም ተጠቁሟል።
በደቡብ ኢትዮጵያ ክልል ጋሞ ዞን ላለፉት ተከታታይ ቀናት ሲጥል የነበረው ከባድ ዝናብ ባስከተለው የመሬት መንሸራተትና የጎርፍ አደጋ የ30 ሰዎች ሕይወት ማለፉን የጋሞ ዞን አስተዳደር አስታወቀ። በሰው ሕይወት ላይ ከደረሰው አደጋ በተጨማሪ በመኖሪያ ቤቶችና በንብረት ላይ ከፍተኛ ውድመት መድረሱን የዞኑ አስተዳደር ገልጿል። አሁንም በዞኑ የተለያዩ አካባቢዎች ከፍተኛ የጎርፍና የመሬት መንሸራተት ስጋት እንዳለም ተጠቁሟል። በተለይም በአርባ ምንጭ ዙሪያ ወረዳ የሚገኙት ቆላ ሼሌ፣ ሼሌ ሜላ እና ኤሌጎ ቀበሌዎች እንዲሁም በከምባ ዙሪያ ወረዳ ባልታ ቀበሌና አካባቢው ለተጨማሪ አደጋ ከፍተኛ ተጋላጭነት ያላቸው አካባቢዎች መሆናቸው ተነግሯል። በመሆኑም እነዚህ ስጋቶች ባለባቸው ስፍራዎች የሚኖሩ የህብረተሰብ ክፍሎች ተጨማሪ ጉዳት እንዳይደርስባቸው አስፈላጊውን ጥንቃቄ እንዲያደርጉና ተጋላጭ ከሆኑ ተዳፋትና ወንዝ ዳርቻ ራሳቸውን እንዲያርቁ የዞኑ አስተዳደር በጥብቅ አሳስቧል። መንግስት ለተጎጂ ቤተሰቦችና በአደጋው ለተፈናቀሉ ዜጎች አስፈላጊውን ሰብአዊ ድጋፍ ለማቅረብ እየተዘጋጀ መሆኑም ተገልጿል። ሰሞኑን በናይሮቢ ባጋጠመው የጎርፍ አደጋም በናይሮቢ ከ40 በላይ ሰዎች መሞታቸውም ይታወሳል። የኢትዮጵያ አየር መንገድ ተሳፋሪዎች የሀገር ውስጥ በረራ ምዝገባን ይበልጥ ቀልጣፋና ፈጣን ለማድረግ ከፋይዳ ዲጂታል መታወቂያ ጋር የተሳሰረ አዲስ አሰራር መዘርጋቱን አስታወቀ። ተሳፋሪዎች ረጅም ሰልፍ ከመጠበቅ ይልቅ የፋይዳ መታወቂያቸውን በመጠቀም ምዝገባውን በቅጽበት ማከናወን ይችላሉ። የጉዞ ሰነዶችን የማጣራት ሂደት በዲጂታል ስርዓቱ አማካኝነት ስለሚከናወን የአገልግሎት አሰጣጡን ይበልጥ ዘመናዊ ያደርገዋል። በዲጂታል መታወቂያ አማካኝነት የደንበኞችን መረጃ ትክክለኛነት በማረጋገጥ የደህንነትና የአገልግሎት ጥራትን ከፍ ያደርጋል። አየር መንገዱ ይህንን አዲስ አሰራር እንዴት መጠቀም እንደሚቻል የሚያሳይ መመሪያ ሰጪ ቪዲዮ በማህበራዊ ሚዲያ ገጾች እያሰራጨ ሲሆን ተሳፋሪዎች የዲጂታል መታወቂያቸውን በመያዝ ጉዟቸውን ይበልጥ ምቹ ማድረግ እንደሚችሉ አሳስቧል። ተደጋጋሚ የጥራት ጉድለት ቅሬታ የሚሰማበት ባለ 20 ሊትር የታሸገ የጃር ውሃ ሀገር አቀፍ የጥራት ፍተሻ ሊደረግበት ነው። የጥራት ችግር ከተገኘበት ምርቱ ሙሉ በሙሉ ሊታገድ እንደሚችልም ተጠቁሟል። የኢትዮጵያ ምግብና መድኃኒት ባለስልጣን የመጠጥ ውሃው ተጠቃሚዎች በተደጋጋሚ ለተቋሙ ከሚሰጡ ጥቆማ መካከል አንዱ በተለምዶ ጃር ተብሎ የሚጠራው ባለ 20 ሊትር የታሸገ ውሃ የጥራት ጉዳይ መሆኑ ጠቁሟል።
ይህንኑ ጥቆማ ተከትለው ተቋሙ በጃር ውሃ ጥራት ላይ ጥብቅ ክትትል እያደረገ እንደሚገኝም አስታውቋል። የውሃ መያዣ ወይም ጃሩ ተደጋግሞ ጥቅም ላይ የሚውል መሆኑን ተከትሎ ከዚህ ቀደም በጽዳትና ስርጭት ሂደት ከፍተኛ ጥንቃቄ እንደሚፈልግ ግንዛቤ ሲሰጥ መቆየቱን ገልጿል። አሁን ለገበያ በሚቀርበው የመጠጥ ውሃ ላይ እያደረገ ከሚገኘው የጥራት ክትትል ባለፈ በተደጋጋሚ የሚሰሙ ጥቆማዎችን ለመፍታት ሀገር አቀፍ ጥናት ለማካሄድ መዘጋጀቱን የባለስልጣኑ መረጃ ያሳያል። ጥናቱ ከአመራረት እስከ ገበያ ያለውን ሂደት በመከታተልና ናሙና በመውሰድ ምርመራ የሚካሄድ ሲሆን፣ በዋናነት ለችግሩ ዘላቂ መፍትሄ ማምጣትና የህብረተሰቡን ጤና መጠበቅን ዓላማ ያደረገ ነው። በሚሰራው ጥናት መሰረት የጥራት ችግሩ የዜጎችን ጤና አደጋ ላይ የሚጥል ሆኖ ከተገኘ ምርቱ ሙሉ በሙሉ ሊታገድ እንደሚችልም ተጠቁሟል። እየተከታተላችሁ የምትገኙት ከቻናል ዋን የሚተላለፍላችሁን የዜና ሰዓታችን። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፋለሁ። ፈረንሳይ ወደ መካከለኛው ምስራቅ የጦር መርከቦች ልታሰማራ ነው። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ሀገራቸው በመካከለኛው ምስራቅ ያለውን ውጥረት ተከትሎ የባህር ኃይል ስምሪት እንደምታደርግ አስታውቋል። ለዝርዝሩ አናውል ተስፋ።
ፕሬዚዳንቱ እንደገለጹት ፈረንሳይ አንድ የአውሮፕላን ተሸካሚ መርከብን ጨምሮ 12 የሚሆኑ የጦር መርከቦችን ወደ ሜዲትራኒያንና ቀይ ባህር ቀጠና ታሰማራለች። ማክሮን አክለው በስትራቴጂካዊ የሆርሙዝ የባህር ወሽመጥ አካባቢ የሚገኙ አጋር ሀገራትን ለመደገፍ አስፈላጊ ሆኖ ከተገኘ የፈረንሳይ ጦር ኃይል ወደ ስፍራው ሊያመራ እንደሚችል ፍንጭ ሰጥተዋል። ይህ የፈረንሳይ እርምጃ የተወሰደው በቀጠናው ያለው የጸጥታ ስጋት በጨመረበትና አጋር ሀገራት ድጋፍ በሚሹበት ወቅት መሆኑ ተመላክቷል። ይህ በእንዲህ እንዳለ የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን ሀገራቸው በኃይልም ሆነ በሌላ መንገድ ማጥፋት ይቻላል ብለው የሚያምኑ አካላት የታሪክ ግንዛቤ የሌላቸው መሆናቸውን ገለጹ። ፕሬዝዳንቱ በሰጡት መግለጫ ኢራን በታሪክ ሂደት ውስጥ በርካታ ውጣ ውረዶችንና ፈተናዎችን አልፋ ለዘመናት የጸናች ሀገር መሆኗን አስታውሰዋል። ኢራንን ማጥፋት ይቻላል ብሎ የሚያምን ማንኛውም አካል ስለ ታሪክ ምንም የሚያውቀው ነገር የለም ያሉት ፕሬዝዳንት ፔዜሽኪያን ሀገራቸው በታሪክ ሂደት ውስጥ የታዩባትን መከራዎች ሁሉ ተቋቁማ እስካሁን የዘለቀች መሆኗን በአጽንኦት ተናግረዋል። ይህ የፕሬዝዳንቱ ንግግር የተሰማው በመካከለኛው ምስራቅ ያለው ውጥረት በከረረበትና በኢራንና በምዕራባውያን እንዲሁም በቀጠናው ባሉ ባላንጣዎች መካከል ያለው የቃላት ጦርነት በጠነከረበት ወቅት ነው። ፕሬዝዳንቱ አክለውም የኢራን ሕዝብና መንግስት ማንኛውንም አይነት ጥቃት የመመከት አቅም እንዳላቸው የታሪክ ምስክርነትም ይህንኑ እንደሚያረጋግጥ አመላክተዋል።
የሆርሙዝ ወሽመጥ ኢራንና አሜሪካን ወደ ተባባሰ ግጭት ሊያስገባ ከጫፍ ደርሷል። ኢራን በወሽመጡ የባህር ላይ ፈንጂዎች መጥመዷን ተረጋግጧል። ትራምፕ ለዚህ ድርጊት አጸፋው የከፋ ስለመሆኑም አስጠንቅቀዋል። ለዝርዝሩ ሄሮዳዊት ንጉሴ።
ቁጥሮች እንደሚናገሩት ኢራን የራሷን ጨምሮ ከ2000 እስከ 6000 የሚደርሱ ቻይናና ሩሲያ ሰራሽ የባህር ውስጥ ፈንጂ ክምችት አላት። ታዲያ እነዚሁኑ መሳሪያዎች በሆርሙዝ ሰርጥ የንግድ መርከቦች ማለፊያ መስመር ላይ የመጥመድ ተግባር እያከናወነች ስለመሆኑ የአሜሪካ የስለላ ተቋማት አረጋግጠዋል። ሲቢኤስ የዜና ምንጭ ከስለላ ተቋሙ እንዳገኘው መረጃ እነዚህን ፈንጂዎች ለማጓጓዝ አነስተኛ ጀልባዎችን እየተጠቀመች ሲሆን እያንዳንዱ ጀልባ ከ2 እስከ 3 የሚደርሱ ፈንጂዎችን የመጫን አቅም እንዳላቸው ጠቅሷል። በሆርሙዝ መተላለፊያ ለሚጠቀሙ መርከቦች የሀገራቸው የባህር ኃይል ከለላ ይሰጣል ሲሉ የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይህንን የኢራን ድርጊት ከሰሙ በኋላ በትሩዝ ማህበራዊ ትስስር ገጻቸው ጠንከር ያለ ማስጠንቀቂያ ሰጥተዋል። ትራምፕ ኢራን ፈንጂዎቹን በአስቸኳይ እንድታነሳ ካልሆነ ግን ከዚህ ቀደም ታይቶ የማይታወቅ ወታደራዊ እርምጃ እንደሚወስዱ ነው በዚሁ ገጻቸው ያስጠነቀቁት። ይሄው የሆርሙዝ ወሽመጥ አሁን ላይ በኢራን፣ አሜሪካና እስራኤል መካከል ያለውን ውጥረት ከፍ ወዳለ ምዕራፍ ያሸጋግረዋል፣ የጦርነቱንም ዕድሜ ያራዝመዋል የሚል ስጋት መጨመሩን ሲኤንኤን ጽፏል።
የአሜሪካ ዲሞክራት ፓርቲ አባላት በኢራን ስለሚካሄደው ዘመቻ ግብና ዓላማ እስካሁን ድረስ ከዋይት ሀውስ ግልጽ ማብራሪያ አልተሰጠንም ሲሉ ወቀሱ። ለዝርዝሩ ሊዲያ ዝናቡ።
በአሜሪካ ዋነኛ አጋዥነት በእስራኤል አስፈጻሚነት በኢራን እየተካሄደ የሚገኘውና 12ኛ ቀኑን የያዘው ዘመቻ አስፈላጊነት፣ ምክንያትና የመጨረሻ ዓላማ ምን እንደሆነ አሁንም ግልጽ መረጃ አልተሰጠንም ሲሉ ነው ዋነኛው የዲሞክራት ሴናተር ሪቻርድ ብሉመንታል ጠንካራ ትችት የሰነዘሩት። ሴናተሩ ከሴኔት Armed Service ስብሰባ በኋላ ለመገናኛ ብዙኃን እንደተናገሩት በ15 ዓመታት የኮንግረስ ስራዬ ውስጥ የዚህን ያህል ያልረካሁበትና ያስቆጣኝ ጉዳይ የለም። የተደረገው ገለጻም ድፍንፍን ያለ እንጂ ግልጽነት ያለው አልነበረም ብለዋል። ዲሞክራቶች በሴኔቱና በሕዝብ ተወካዮች ምክር ቤቱ ውስጥ የዶናልድ ትራምፕ አስተዳደርን በከፍተኛ ደረጃ ተቃውመዋል። ጦርነቱን ለማቆም የሚያስችል ውሳኔ ለማስፈጸም ቢሞክሩም ከሪፐብሊካኖች በተሰነዘረ ጠንካራ ተቃውሞ ምክንያት አልተሳካላቸውም። የአሜሪካ መከላከያ ጽሕፈት ቤት ከፍተኛ ኃላፊዎች ስለ ጦርነቱ ለመናገር ሲወጡ ትክክለኛ ማስረጃዎችን ይዘው እንዲመጡና ስለ ጦርነቱ ግልጽ መግለጫ እንዲሰጡ መጠየቃቸውንም አልጀዚራ ዘግቧል። ሴናተር ፓርቲያቸውን ወክለው በሰጡት ቃል ጦርነት ወደ ከፍተኛ ደረጃ ሊሰፋ እንደሚችል ስጋት እንዳላቸው፣ በተለይም እግረኛ ወታደሮች ወደ ኢራቅ እንዲላኩ የሚያሳዩ ምልክቶች እንዳሉ ገልጸዋል። በተለይም ስለ ጦርነቱ ወጪና የመጨረሻ ዓላማ ከመልሶች ይልቅ ጥያቄዎች ብዙ አሉንም ብለዋል። ይህ በእንዲህ እንዳለ በጦርነቱ እስካሁን 8 የአሜሪካ ወታደሮች ሞተዋል። ከ140 ያላነሱ ደግሞ መቁሰላቸውን አሶሺየትድ ፕሬስ የፔንታጎንን መረጃ ዋቢ አድርጎ ዘግቧል።
በአሜሪካ የፕሬስ ነጻነት እጅጉን እየተዳከመ መምጣቱን አንድ ሪፖርት አመላከተ። በደቡብ አሜሪካ ሀገራትም የፕሬስ ነጻነት በከፍተኛ ሁኔታ ቀንሷል። ለዝርዝሩ ጸጋኔስ ተሰማ።
ኢንተር አሜሪካ ፕሬስ አሶሲዬሽን በሰራው አዲስ የፕሬስ ነጻነት መለኪያ ሪፖርት መሰረት በደቡብ አሜሪካ ሀገራትና በአሜሪካ ሀሳብን በነጻነት የመግለጽና የሚዲያ ነጻነት በከፍተኛ ደረጃ እየቀነሰ መሆኑን ገልጿል። ከሁሉም ሀገራት ደግሞ በአሜሪካ ይኸው ሀሳብን በነጻነት የመግለጽና የፕሬስ ነጻነት በከፍተኛ ሁኔታ ዝቅ ብሎ ተገኝቷል። የጥናት ቡድኑ ይህን መሰል ሪፖርት መመዝገብ ከጀመረበት ከፈረንጆቹ 2020 ወዲህ የሚዲያ ነጻነት ዝቅ ብሎ የተመዘገበበት ዓመት 2025 እንደሆነ ገልጿል። በደቡብ አሜሪካ ያለው ሀሳብን በነጻነት የመግለጽ ሁኔታ አስደንጋጭ የሚባል ለውጥ እንዳጋጠመው ያስታወቀው ሪፖርቱ በተለይም ለጋዜጠኞች ከአስቸጋሪ ዓመታት አንዱ ሆኖባቸዋል ብሏል። በብዙ ሀገራት ግድያ፣ ያለ ምክንያት እስር፣ ስደትና የወንጀል ተጠያቂነት አለመኖር ታይቷል ሲልም አክሏል። በዋናነትም በሜክሲኮ፣ ኢኳዶርና ኮሎምቢያን ጨምሮ በ10 የደቡብ አሜሪካ ሀገራት ላይ ይኸው የፕሬስና ሀሳብን በነጻነት የመግለጽ ችግሮች በሰፊው መኖራቸውን አልጀዚራ ሪፖርቱን ዋቢ አድርጎ አስነብቧል። አሜሪካ በተለየ መልኩ አሳሳቢ መውደቅ እንዳሳየች የጠቀሰው ሪፖርቱ በ23 ሀገራት በተደረገው ምዘና አሜሪካ ከአራተኛ ደረጃ ወደ 11ኛ ዝቅ ብላለች። ይህም ጋዜጠኞች በበለጠ ገደቦች እየሰሩ እንዳሉ ያመለክታል ብሏል። ሪፖርቱ ይህን ዝቅተኛ መውደቅ ከፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መመለስ በኋላ በተከሰቱ አንዳንድ የፖሊሲ ለውጦች ጋር እንደሚያገናኝ ገልጿል። ተቃዋሚ ጋዜጠኞችን መንቀፍና ማጥላላት፣ ለሕዝብ ሚዲያ የሚሰጠውን የገንዘብ ድጋፍ መቀነስ፣ የመንግስት ሚዲያ የነበረውን የአሜሪካ ድምጽ ቪኦኤ መዝጋት እንዲሁም በ170 ጋዜጠኞች ላይ የተፈጸመ ጥቃት ለዚህ ሪፖርት መነሻ የሆኑ ክስተቶች ናቸው።
በጀርመን ድሬስደን ከተማ ያልፈነዳው የሁለተኛው የዓለም ጦርነት ቦምብ በመገኘቱ ይፈነዳል በሚል ፍራቻ በአካባቢው ሰዎች ላይ መፈናቀል እንዳስከተለ ተገለጸ። ይህ ያልፈነዳ ቦምብ በከተማዋ ከተገኘ በኋላ ሰራተኞች፣ ነዋሪዎችና ጎብኚዎች የመሀል ከተማውን ክፍል እየለቀቁ ይገኛሉ። 250 ኪሎ ግራም የሚመዝነው የብሪታንያ ቦምብ የተገኘው በ2024 በኤልቤ ወንዝ ላይ በወደቀው የቀድሞ የካሮላ ድልድይ አቅራቢያ እንደሆነም ተመላክቷል። ለዝርዝሩ ጸጋኔስ ተሰማ።
በጀርመን ከተማ ድሬስደን ማዕከላዊ ክፍል ውስጥ ከሁለተኛው የዓለም ጦርነት ዘመን የቀረ 250 ኪሎ ግራም የሚመዝን ያልፈነዳ ቦምብ ከተገኘ በኋላ ከ18,000 በላይ ነዋሪዎች፣ ጎብኚዎችና ተጓዦች ከከተማው እንዲወጡ ተደርጓል። 250 ኪሎ ግራም የሚመዝነው የእንግሊዝ የአየር ቦምብ በከተማ ውስጥ ከሚገኘው ካሮላ ድልድይ አቅራቢያ ተገኝቷል። ይህ ድልድይ በ2024 ወደ አልቢ ወንዝ ከወደቀ በኋላ በተካሄደ የማንሳት ስራ ወቅት ቦምቡ መገኘቱ ተገልጿል። የከተማው የእሳት አደጋ መከላከያ እንደገለጸው ይህ በከተማው ታሪክ ውስጥ ለእንዲህ አይነት ክስተት የተካሄደ ከፍተኛ የማስወገጃ እርምጃ ነው ብሏል። ባለሙያዎች ቦምቡን ሰዎች ሳይጎዱ ለማፍረስ እየሰሩ ሲሆን ከአካባቢው ሙሉ በሙሉ እስኪወገድ ድረስ የጥንቃቄ እርምጃዎች ይቀጥላሉ ነው የተባለው። ዳርሰን በሁለተኛው የዓለም ጦርነት ጊዜ በእጅጉ የተጎዳች ከተማ ናት። ባለሙያዎች ቦምቡን ለማስወገድ እየሰሩ ቢሆንም ሂደቱ ምን ያህል ጊዜ እንደሚወስድ ገና አልተገለጸም። በ1945 የካቲት 13 ቀን የእንግሊዝ አውሮፕላኖች በከተማዋ አየር ጥቃት በመፈጸም በቀጣዮቹ ቀናት የእንግሊዝና የአሜሪካ አጋሮች በከተማዋ ላይ ወደ 4000 ቶን የሚጠጉ ቦምቦችን ጥለዋል። ይህ ጥቃት በከተማዋ ከ25,000 በላይ ሰዎች እንዲሞቱ አድርጎ በማዕከላዊ ክፍሏ ደግሞ ከፍተኛ ጉዳት አድርሷል። ከተማዋ በዚያን ጊዜ በባሮክና በሮኮኮ ህንጻዎቿ ምክንያት Jewel Box ወይንም የጌጣጌጥ ሳጥን ተብላ ትታወቅ ነበር። ባለፈው ዓመት በካሮላ ድልድይ ላይ በተካሄደ የማፍረስ ስራ ወቅት ከዚህ ቦምብ በተጨማሪ አራት ሌሎች ያልፈነዱ ቦምቦች መገኘታቸው ተገልጿል። በሁለተኛው የዓለም ጦርነት ወቅት በድሬስደን ከተማ ላይ የተፈጸመው የአየር ጥቃት እስከ ዛሬ ድረስ እጅግ አነጋጋሪ የሆኑ ድርጊቶች መካከል አንዱ ተብሎ ይቆጠራል። አንዳንዶች የጦርነቱ ስትራቴጂ እርምጃ ነበር ብለው ሲከራከሩ፣ ሌሎች ግን ይህ የጦር ወንጀል ነበር ብለው ይገልጻሉ። በጦርነቱ የተጎዱ ታዋቂ ህንፃዎች እንደ ሴምፐርቨርና ፍራውንክሪች ድሬስደን እንደገና ለመገንባት ብዙ ዓመታት ፈጅቷል ሲል ቢቢሲ ዘግቧል።
ቻይና እና ሰሜን ኮሪያ ላለፉት 6 ዓመታት አቋርጠውት የነበረውን የመንገደኞች የባቡር አገልግሎት ዳግም ሊጀምሩ ነው። ሰሜን ኮሪያ ሶሻሊስታዊ ግንኙነታችንን ማጠናከር ይገባናል ብላለች። ለዝርዝሩ አማሩ ገብሩ።
ከ6 ዓመት በፊት ተከስቶ በነበረው ኮቪድ-19 ወረርሽኝ ምክንያት ተቋርጦ የቆየው የባቡር ትራንስፖርት አገልግሎት በነገው ዕለት በይፋ እንደሚጀምር የቻይና የባቡር አስተዳደር አስታውቋል ሲል አልጀዚራ ዘግቧል። በዚህም የመንገደኛ ባቡሮቹ በቤጂንግና በፒዮንግያንግ መካከል በሳምንት አራት ጊዜ ጉዞ ያደርጋሉ። እንዲሁም በቻይና ድንበር ከተማ ዳንዶንግና የሰሜን ኮሪያ ዋና ከተማ ፒዮንግያንግ መካከል የሚጓዙ ባቡር በየቀኑ አገልግሎት ይሰጣልም ተብሏል። የቻይና ባቡር አስተዳደር እነዚህ ባቡሮች በቻይናና ሰሜን ኮሪያ መካከል ያለውን ወዳጅነት የሚያጠናክሩ እንቅስቃሴዎች ናቸውም ብሏል። ምንም እንኳን ቻይና ከወረርሽኙ በኋላ ሙሉ በሙሉ እንደገና ክፍት ብትሆንም፣ ሰሜን ኮሪያ ግን ክልከላዎቿንና መዝጋቷን ቀስ በቀስ እያላላችና እየከፈተች ነው። ከ2024 ጀምሮም ውስን ቁጥር ያላቸው ጎብኚዎች ብቻ እንዲገቡ ፈቅዳለች። ከነገ ጀምሮ አገልግሎቱ ዳግም በሚጀምረው የባቡር ጉዞ ዓለም አቀፍ ተጓዦች በተወሰኑ ባቡር ክፍሎች መጓዝ ይችላሉም ተብሏል። እንደ አጃንስ ፍራንስ ፕረስ ዘገባ አሁን ያሉ የቪዛ ባለቤቶች በሰሜን ኮሪያ የሚሰሩ ወይም የሚማሩ የቻይና ዜጎች እና ወደ ውጭ ሀገራት ለስራ፣ ለትምህርት ወይም ለቤተሰብ ጉዳይ የሚጓዙ የሰሜን ኮሪያ ዜጎች ናቸው። ሐሙስ የሚጀመረው የመጀመሪያው ባቡር ትኬት ሁሉ ተሽጦ እንዳለቀና ነጋዴዎች፣ የመንግስት ባለስልጣኖችና ጋዜጠኞች ትኬቶቹን ከገዙ መካከል መሆናቸውን ዘገባው አካቷል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ይህ መደበኛ የተሳፋሪ ባቡር አገልግሎት መመለስ በሁለቱ ሀገራት መካከል የሕዝብ ግንኙነትን ለማሻሻል እጅግ ጠቃሚ ነው ብለዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን በዚህ ሳምንት መጀመሪያ ላይ ለቻይናው መሪ ዢ ጂንፒንግ በጻፉት ደብዳቤ ሁለቱ ሀገራት በሶሻሊስት ዓላማ ላይ በጋራ ሲሄዱ ትብብራቸው ይበልጥ ይጠናከራል ሲሉም መግለጻቸው ተዘግቧል።
ሳምንቱን በታሪክ የምንቃኝበት ሰዓታችን ላይ ትገኛላችሁ። በዛሬው ሳምንቱን በታሪክ ውስጥ የዛሬ 15 ዓመት ልክ በዛሬው ዕለት እንደ አውሮፓውያን አቆጣጠር በመጋቢት 11 2011 በጃፓን እጅግ አስደንጋጭ በሆነው ሱናሚና የመሬት መንቀጥቀጥ ተመታ በሀገሪቱ ከፍተኛ የሆነ ውድመትን ያስከተለውን አሳዛኝ ክስተት እንቃኛለን። ሊዲያ ዝናቡ እንደሚከተለው አዘጋጅታለች።
በዛሬው ሳምንቱን በታሪክ ውስጥ የዛሬ 15 ዓመት ልክ በዛሬዋ ዕለት ጃፓን በመሬት መንቀጥቀጥና ሱናሚ ተመታ ብዙ ውድመት እንዲደርስ መንስኤ የሆነውን ክስተት እንቃኛለን። እንደ ኤሮፓውያኑ አቆጣጠር መጋቢት 11 ቀን በ2011 ዓ.ም ከሰዓት ላይ በጃፓን ሰሜናዊ ምስራቅ የባህር ዳርቻ ከሴንዳይ በ80 ማይል ርቀት ላይ በሬክተር 9.0 የሆነ የመሬት መንቀጥቀጥ ተከሰተ። ጃፓንን ያነዋወጠው ይህ ከባድ የመሬት መንቀጥቀጥ በዓለም አቀፍ ደረጃ ከተመዘገቡት በቀዳሚነት ሰፍሯል። በወቅቱ የተከሰተውን የመሬት መንቀጥቀጥ ተከትሎም እጅግ አውዳሚ የሆነ ሱናሚ ተከሰተ። ማዕበሉ የባህር ዳርቻ መከላከያዎችን ጥሶ ብዙ ኪሎ ሜትሮችን እየገፋ ከሄደ በኋላ ከፍተኛ ውድመትን አስከተለ። ከ18,000 በላይ የሚሆኑ ሰዎችን ለእልፈት ዳርጎ ከተሞችን በካርታ ላይ እስከማይገኙ ድረስ አወደመ። የዚህ የተፈጥሮ አደጋ ከባዱ ክስተት ማዕበሉ የፉኩሺማ ዳይቺ የኒውክሌር ኃይል ማመንጫ ጣቢያን በመምታቱ ወደ ተከታታይ የኒውክሌር መቅለጥና የሃይድሮጅን ፍንዳታ ማምራቱ ነው። ይህም በዓለም ታሪክ ሁለተኛው አሰቃቂ የኒውክሌር አደጋ ሆኖ ሊመዘገብ ችሏል። አደጋው ብዙዎችን ለመፈናቀል የዳረገ ሲሆን አካባቢውም ለዓመታት ለመኖሪያ ምቹ እንዳይሆን አድርጎት ቆይቷል። በዘመናዊቷ የጃፓን ታሪክ ውስጥ ቀዳሚ ሆኖ የሚታወሰው የመሬት መንቀጥቀጥና የሱናሚ አደጋ የዛሬው የሳምንቱን በታሪክ ውስጥ የታሪክ መዳረሻችን አድርገን ቃኘን።
ከቢዝነስ ወዳገኘናቸው መረጃዎች አልፋለሁ። የኢትዮጵያ ንግድ ባንክ ከኔምቤክ ኢቨንት አዘጋጅ ጋር በመተባበር ያዘጋጀው የሲቢኢ ኑር ኢድ ኤክስፖ 2018 ባዛርና ኤግዚቢሽን በአዲስ አበባ ኤግዚቢሽን ማዕከል ተከፈተ። ኤክስፖ ሙስሊሙ ሕብረተሰብ የኢድ አልፈጥር በዓል ግብይቶችን በአንድ ቦታ በቅናሽ ዋጋ እንዲፈጽምና በባንኩ ዲጂታል የክፍያ አማራጮች የተቀላጠፈ አገልግሎት እንዲያገኝ ለማስቻል ባንኩ ኤክስፖን በስፖንሰርነት እንዲያዘጋጅ ማድረጉን ተገልጿል። ለእነዚህና ሌሎች የቢዝነስ ዘገባዎች ማሌት ደመላሽ።
የሲቢኢ ኑር ኢድ ኤክስፖ 2018 ባዛርና ኤግዚቢሽንን መርቀው የከፈቱት የሲቢኢ ኑር ምክትል ፕሬዚዳንት አቶ ኑሪ ሁሴን ሙስሊሙ ህብረተሰብ የኢድ አልፈጥር በዓል ግብይቶቹን በአንድ አካባቢ በቅናሽ ዋጋ እንዲፈጽምና በባንኩ ዲጂታል የክፍያ አማራጮች የተቀላጠፈ አገልግሎት እንዲያገኝ ለማስቻል ባንኩ ኤክስፖን በስፖንሰርነት እንዲዘጋጅ ማድረጉን ገልጸዋል። ባንኩ የረመዳን ወርን አብሮነትና በበጎነት በረመዳን በሚል መሪ ቃል በሚካሄዱ የተለያዩ መርሃ ግብሮች ከደንበኞችና ከህብረተሰቡ ጋር በጋራ እያሳለፈ መሆኑንም ተናግረዋል። ባንኩ በአሁኑ ወቅት ከ8 ሚሊዮን በላይ የሲቢኢ ኑር ደንበኞች እንዳሉት ገልጸው በዚሁ ዘርፍም ከ266 ቢሊዮን ብር በላይ ተቀማጭ ገንዘብ መሰብሰብ መቻሉን አስረድተዋል። በተለያዩ የስራ ዘርፍ ለተሰማሩ ደንበኞች ከ210 ቢሊዮን ብር በላይ ፋይናንስ ማቅረቡንም አመላክተዋል።
በመካከለኛው ምስራቅ ያለው ግጭት በዓለም አቀፍ የንግድ መስመሮች ላይ ጫና እየፈጠረ በመጣ ባለበት በዚህ ወቅት ላይ የጭነት መርከብ ድርጅቶች እየጨመረ የመጣውን ወጪ በቀጥታ ወደ ደንበኞቻቸው እንደሚያስተላልፉ አስጠነቀቁ። ይህ በዓለም አቀፍ ደረጃ የሸቀጦች ዋጋ ላይ ጭማሪ ተጽዕኖ ሊያሳድርም ይችላል ተብሏል። አንድ ታዋቂ የዓለም አቀፍ የጭነት መርከብ ድርጅት ዋና ስራ አስፈጻሚ ለቢቢሲ እንደተናገሩት በኢራን አካባቢ ያለው የጦርነት ሁኔታ የንግድ መርከቦች አቅጣጫቸውን እንዲቀይሩ አስገድዷቸዋል። ይህ ደግሞ ለነዳጅና ለደህንነት የሚወጣው ወጪን በእጅጉ ጨምሮታል ሲሉ ሀሳብ ሰንዝረዋል። ስራ አስፈጻሚ ሁኔታውን ሲያስረዱም እነዚህ ተጨማሪ ወጪዎች ድርጅቶቹ ብቻቸውን ሊሸከሟቸው አይችሉም። ስለዚህም ወጪው ወደ ሸቀጦች ዋጋ መተላለፉ የማይቀር ነው ብለዋል። ይህ ማለት በሱፐርማርኬቶችና በንግድ መደብሮች ውስጥ የምናገኛቸው ምርቶች የዋጋ ጭማሪ ሊያሳዩም ይችላሉ ማለት ነው። በቀይ ባህርና በፋርስ ባህረ ሰላጤ አካባቢ ያለው አለመረጋጋት የዓለም አቀፍ የንግድ ፍሰትን ከማስተጓጎሉ በላይ የኑሮ ውድነትን ሊያባብስ እንደሚችል ስጋት ፈጥሯል። ለአፈር ማዳበሪያነትና ለሰብል ምርታማነት እጅግ አስፈላጊ የሆነው ዩሪያ በሆርሙዝ ወሽመጥ ውጥረት ምክንያት በአንድ ሳምንት ውስጥ የ10% የዋጋ ጭማሪን አሳየ። ከዓለም አቀፍ የዩሪያ ንግድ 30% የሚሆነው በዚህ መስመር የሚያልፍ በመሆኑ መስተጓጎሉ በዓለም አቀፍ የግብርና ምርትና በምግብ ዋጋ ላይ ከፍተኛ ስጋትን ደቅኗል። አቅርቦቱ በመስተጓጎሉ ምክንያት የመጣው ይህ የዋጋ ንረት በቀጥታ የእርሻ ስራ ወጪን የሚጨምር ነው። ዩሪያ ለሰብል እድገት ያለው ፋይዳ ከፍተኛ በመሆኑ የዋጋው መናር በቅርቡ በሚሰበሰቡ ሰብሎችና በምግብ ዋጋ ላይ አዲስ ጫና መፍጠሩም አይቀሬ ነው ተብሏል። የገበያ ተንታኞች እንደሚሉት በወሽመጡ አካባቢ ያለው ውጥረት በአስቸኳይ ካልረገበ የማዳበሪያ ዋጋ ከዚህም በላይ ሊንር ይችላል። መረጃው ያናዶሉ ነው። ደቡብ አፍሪካ በ2025 የ1.1% የሀገር ውስጥ ጠቅላላ ምርት እድገት በማስመዝገብ የአፍሪካ ትልቅ ኢኮኖሚነቷን በይፋ አረጋገጠች። እድገቱ በዋነኝነት የተመዘገበው በፋይናንስ፣ በሪል ስቴት እና በንግድ አገልግሎት ዘርፎች ሲሆን ግብርና በ17.4% ከፍተኛ ጭማሪ በማሳየት ለውጤቱ ትልቅ ድርሻ አበርክቷል። በሌላ በኩል ግን የማኑፋክቸሪንግ፣ የኮንስትራክሽን እና የኢነርጂ ዘርፎች ቅናሽን አሳይተዋል። በተለይም የኤሌክትሪክ አቅርቦት እጥረትና የሎጂስቲክስ ችግሮች በኢንዱስትሪው ላይ ጫና ማሳደራቸው ተገልጿል። የሀገሪቱ አጠቃላይ የሀገር ውስጥ ጠቅላላ ምርት 410 ቢሊዮን ዶላር መድረሱ የተገለጸ ሲሆን ይህም ከ2022 በኋላ የተመዘገበ ከፍተኛ ዓመታዊ እድገት ነው። ምንም እንኳን ሀገሪቱ የአፍሪካ መሪነቷን ብታስጠብቅም ዘላቂ እድገት ለማምጣት መሰረተ ልማትና በስራ አጥነት ዙሪያ ሰፊ ስራዎች እንደሚጠብቋት የኢኮኖሚ ባለሙያዎች ይጠቁማሉ። መረጃው የአናዶሉ ነው። የጀርመኑ ግዙፍ የመኪና አምራች ቮልስዋገን የኩባንያው ዓመታዊ ትርፍ በከፍተኛ ሁኔታ ማሽቆልቆሉን ተከትሎ እስከ ፈረንጆቹ 2030 ድረስ በጀርመን የሚገኙ 50 ሺህ ሰራተኞቹን እንደሚቀንስ አስታወቀ። ኩባንያው ይህንን ውሳኔ ያስተላለፈው ከቻይና የኤሌክትሪክ መኪና አምራቾች የሚገጥመውን ጠንካራ ውድድር ለመቋቋም በሚያደርገው አዲስ የመዋቅር ለውጥ አካል መሆኑ ተገልጿል። ኩባንያው በ2025 የነበረው የተጣራ ትርፍ በ44% በመቀነስ ወደ 6.9 ቢሊዮን ዩሮ ዝቅ ማለቱንም ገልጿል። ይህም ካለፉት አስርት ዓመታት ወዲህ ኩባንያው ያስመዘገበው ዝቅተኛ የትርፍ መጠን ነው። ለዚህ ውድቀት ዋነኛው ምክንያት ከቻይና የኤሌክትሪክ መኪና አምራቾች የሚገጥመው ከፍተኛ የዋጋ ውድድር፣ የአሜሪካ የታሪፍ ጫናና በኤሌክትሪክ መኪና ሽግግር ወቅት የሚጠየቀው ከፍተኛ ወጪ መሆኑ ተገልጿል። ይህ የቅነሳ እርምጃ ቮልስዋገንን ጨምሮ እንደ ኦዲና ፖርሽ ያሉ የኩባንያው ታዋቂ ብራንዶች ላይም ተፈጻሚ ይሆናል። እንደ አናዶሉ መረጃ ቮልስዋገን ይህንን የቅነሳ ሂደት በጡረታና በፈቃደኝነት በሚደረግ ስንብት ለማከናወን እቅድ ይዟል።
ስትከታተሉ የቆያችሁት ከቻናል ዋን የሚተላለፍላችሁን የዜና ሰዓታችንን ነበረ። ዜናዎቹን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኤፍራታ ጥላሁን ነበርኩኝ። መልካም ጊዜ።